እንግዲህ ዛሬ የመጣሁላችሁ ውድ ተመልካቾች፣ ዛሬ የመጣሁላችሁ በሁለት ነገር ነው። አንድም በፈኪና በረዱና እንዲሁም ደግሞ በልጅ ቶፊቅ ነው። በትህትና እስከ መጨረሻ ቪዲዮውን እንድትመለከቱልኝ እለምናችኋለሁ ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንደምናላችሁ፣ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ ማለት ነው። ጊዜም የምታበረታቱኝ ደግሞ ከልብ አመሰግናችኋለሁኝ። ዛሬ እንግዲህ ፈኪዬ በረዱ ቤት ልትመጣ post አድርጋልን ነበረ፣ ግን አልመጣችም። ግን ከፍቷት ነው ያየነው። ለምን ከፋት ፈኪዬ? ሲከፋሽ ይከፋና፣ ስታዝኒ እናዝናለን፣ ስትስቂ እንስቃለን፣ ስትደሰች እንደሰታለን። እና ዛሬ ክፍት ብሎሽ ስለመጣሽ በጣም ነው እኛም የከፋን። ምን ሆነሽ ነው? አይዞሽ፣ ምንም ነገር አላማሽ ወደኋላ አትበይ፣ አትቆዝሚ። ስትቆዝሚ እኛም አብረን ነው የምንቆዝመው እና እንወድሻለን፣ እናከብርሻለን። አሁንም ወደፊት ቪዲዮዎችሽን በደስታ በሳቅ ናፍቆናል። ያ ቡና ፈርሸሽ ቤትሽ ላይ የተሳሳቃችሁ ተሰብስባችሁ ምናምን የምትጫወቱት ነገር የምታወሩት፣ እንዲሁም ደግሞ መቅድዬም ጠፍታብናል። መቅድዬ በዚህ አጋጣሚ በጣም ተናፍቀሻል፣ ጠፍተሻል። አንቺም ምን እንደሆነ ባናቅም በተለይ አንቺ በቃ አሁን እንደውም ጆሲ ከመጣ ደግሞ ትታያለሽ እያልን በጉጉት እየጠበቅንሽ ነበር። አንቺም ግን እየታየሽ አይደለም። አንቺም post አድርጊልን፣ ናፍቀንሻል ማለት ነው። እና ፈክዬ አይዞሽ፣ ምን ሆነሽ ነው እንደዚህ ትክዝ ያልሽው? ዱንያ እኮ አትሞላም። ዱንያ ለማንም ሞልታ አታውቅም። የሰው ልጅ ገንዘብ ቢያገኝ በጤና ይጎልበታል። ጤና ሲያገኝ ደግሞ በገንዘብ ይጎዳዋል። አልሐምዱሊላህ ያለ ሰው ደግሞ ሁሉን ነገር ይመነደዋል። እና አንቺ ደግሞ በዲንሽ ጠንካራ ነሽ። ሁሉ ነገር አልሐምዱሊላህ፣ ሁሉ የሚመጣው ለበጎ ነው ለኸይር ነው እያልሽ እንድታሳልፊው ነው የምንፈልገው። ዛሬ በጉጉት ምን ሆና ነው የተከዘችው እያልን እየጠበቅንሽ ነበር። ግን ያው እንግዲህ የኔትወርክ ችግር ይሁን ባናቅም የዝናብም ሰሞኑን ዝናብም እየሆነ ነው። አዲስ አበባን እያሰራችሁ አይደለም፣ መብራትም እየሄደ ስለሆነ የዛ ችግር ነው። እኛ ግን ምን ሆና ነው በራሷ መታ ትነግረናለች እያልን በጉጉት እየጠበቅንሽ ነበረ። ስለዚህ አይዞሽ፣ ከጓደኞችሽ ካጠገብሽ አሉልሽ። እንድትተክዢ አንፈልግም። ደስ ብሎሽ ፍልቅልቅ ብለሽ ስቀሽ ተጫውተሽ ስትመጪ እንዴት እንደምንወድሽ ማለት ነው። ሁላችንም እንወድሻለን፣ እናበረታታታለን እና አላማዋ ለማድረስ ደግሞ ሁላችንም ከጎኗ እንቆምላት። ፈኪ በጣም ጎበዝ ጀግና ሴት ናት። ለብዙ ሴቶች ተምሳሌት የምትሆን ልጅ፣ ብዙ ሰዎችን ማሳደግ መለወጥ የምትችል ልጅ ናት። እንደ እድሜዋ አይደለም አስተሳሰቧ፣ በጣም ትልቅ አስተሳሰብ ያላት ልጅ ስለሆነች ሁላችንም እንድናበረታታት ከልብ ጠይቃችኋለሁ ማለት ነው። ሴቶች እህቶቻችንን እያበረታታን ትልቅ ደረጃ ላይ ስናደርሳቸው በዚህ አይነት ብዙ ልጆችን ያፈራሉ ይፈራል ማለት ነው። እና አይዞሽ ሀቢበቲ፣ አላህ ይርዳሽ፣ ግን አትተክዥብን። ደስ ብሎሽ ስቀሽ ተጫውተሽ ስትመጪ ነው የምንወድሽ ማለት ነው። ያለውን ችግር ደግሞ ሁሉን ነገር አላህ ያለው ነው እያልሽ በአላህ ነገር እያስመረኮሽ ብታልፊው የበለጠ ጥሩ ደረጃ ትደርሻለሽ። አትሰበሪ። ለሚሰብሩሽ ሰዎች ደስታን አትፍጠሪ ማለት ነው። ብዙ ሰዎች እንድትሰበሪ የሚፈልጉ ሰዎች ሊኖሩ ስለሚችሉ ለእነሱ ክፍተት መስጠት የለብሽም። ስቀሽ ተጫውተሽ አላህን አመስግነሽ ብቅ ነው ማለት ያለብሽ ብዬ ነው የምመክርሽ። ሌላ ወደ ልጅ ቶፊቅ ነው። ልጅ ቶፊቅ እንግዲህ ዛሬ በጣም በሚያሳዝን ቪዲዮ ነው የመጣው። በጣም የሚገርም ነገር ነው። አላህ ሱብሃነሁ ወተዓላ መቼም ክፋትን የሚከፋ ሰው ሚንዳው ምንም የለውም፣ ባዶ ነው። ህስድና ምቀኝነት፣ ተንኮል ከየትም ከየትም አያደርስም። የሌላ ሀገር ሰዎች በጣም ነው የሚረዳዱት፣ በጣም ነው የሚተጋገዙት፣ በጣም ነው የሚረዳዱት። እኛዎች ግን ምቀኞች ነን፣ ተንኮለኞች ነን፣ ሀሲዶች ነን። ለዛ ነው የኛ ሰዎች የማያልፍልን። በአብዛኛው የውጭ ሀገር ልጆች ሰዎች በጣም ያልፍላቸዋል። ለምን አይጎዳዱም። ስለዚህ አሁን ይሄ ልጅ ቶፊቅ ደግሞ ዛሬ እያለቀሰ ቻናሌ ሊዘጋብኝ ነው ብሎ ሲመጣ በጣም ነው ያዘንነው። እንደዚህ ያለ ደረጃ ድረስ እኛ ኢትዮጵያውያን የአንድ ተራ ተራ ልጅ እድገት የአንድ ተራ ልጅ እድገትን ወደኋላ ለመጎተት መሞከር ይህ ምንም ነገር እኔ እስካሁን እናንተ ሪፖርት የተደረገበት ነገር አግባብ ነው ብዬ አላስብም። አንድም ቀን እሱ ስለ ሃይማኖት፣ ስለ ፖለቲካ፣ ስለ ምናምን ነገር ተናግሮ አያውቅም። በአብዛኛውን የእሱ ስራ prank ኦች ናቸው። Prank ኦቹ እንግዲህ ሁላችሁም እንደምትሰሩት አይነት prank ነው ሲሰራ ያየ ነው። እና ዛሬ ግን ይህን ነገር ያስተላልፋል ብላችሁ ሪፖርት ያደረጋችሁበት ሰዎች አንሱለት፣ በአላህ ብላችሁ አንሱለት። ኸይር ስራ ለራስ ነው። በእያንዳንዱ ሰው በእሱ ላይ የሰራችሁ ስራ በሌላ መንገድ እናንተ ጋር መጥቶ ገመድ ላይ ይጎነጎንና ይጎትታችኋል።
መልካም ስራ ለራስ ነው። መልካም ስራ ለራስ ትልቅ ዋጋ አለው። ኸይር ስራ፣ ኸይር ንግግር ካላህ ጋር አጀር አለው እና ሁላችሁም በየሃይማኖታችሁ ታውቃላችሁ። ስለዚህ ቶፊቅን አንገቱን ማስደፋት ምን አለ? ይሄ እኮ ብዙ ተደክሞ ነው የሚገኝበት። ሁላችንም በዚህም ቦታ ላይ ገብተን ድካሙን ምን ያህል እንደሆነ እናውቀዋለን። ስለዚህ ምንድን ነው ምክንያቱ? ምን ያህል ትጠቀማላችሁ እናንተ አሁን እንደዚህ ያደረጋችሁ ሰዎች? ምናልባት በሶፊና በቶፊቅ ችግር ገብታችሁ ከሆነ እነሱ ከላስ እንደ ማንኛውም ሰው ተጋቡ፣ ተለያዩ። ያለ እሷ የዚህን ያክል አልጨከነችም። አፉ ብየዋለሁ። Subscribe ኡን እንኳን እንዳታነሱበት ያለች ልጅ ናት ማለት ነው። ምን ያህል ብትወደው እንደሆነ ታውቃላችሁ። ስለዚህ ውድ ተመልካቾቼ እባካችሁ report warning የላካችሁበት ሰዎች አስነሱለት ለአላህ ስትሉ። ወላሂ ምንም አሁን በዚህ እንዴት እንተሳሰዳለን? ሰው ትልቅ ነገር ሰርቶ ትልቅ ደረጃ ደርሶ ብዙ ነገር እያገዘ ብዙ ሀገርን እየቀየረ እንኳ የዚህ ደረጃ ድረስ አይደረግም። ስለዚህ እባካችሁ ያደረጋችሁ ሰዎች አንሱለት። በጣም ነው የሚያሳዝነው። ምን ያህል ክፋት፣ ይህን ያህል ክፋት፣ ምን አይነት ክፋት ቢኖረብን ነው እኛ እርስ በርሳችን የምንከፋፋው? በሀገራችን መገዳደል፣ በሰው ሀገር ደግሞ እንደዚህ መጨካከን፣ በአንዱ በስራው በአንዱ ስራ መቀናናት መልካም ነው ብላችሁ ታስባላችሁ? ጥሩ ነገር በዘራን ቁጥር ጥሩ ነገር ነው የምናጭደው። ስለዚህ የቶፊቅን ነገር ሁላችሁም ብትሰማሙበት፣ ሁላችሁም ከጎኑ በደስታው ጊዜ ከጎኑ የነበራችሁት በሙሉ ተነጋገሩበት እና እስኪ እንዲነሳለት አድርጉለት ማለት ነው። ምንም አይጠቅማችሁ። አንድ ልጅ እሱ ዩቲዩብ ላይ ተዘጋበትና ለማንም ቤት ሂዶ የእሱ እርዚቅ ለዛ ሰው አይሰጠውም። በፍጹም የእሱን የሰጠውን ለብቻው ነው፣ እናንተን የምታገኙት ለብቻችሁ ነው። ስለዚህ ይሄ ደግሞ በድካም በልፋት የሚገኝ ስለሆነ ሁላችሁም ታውቁታላችሁ። ስለዚህ በእኔ ላይ ቢሆን፣ በወንድሜ ላይ ቢሆን፣ በእኔ ወንድም ላይ ቢደረግብኝስ ብላችሁ ደግሞ ማሰብ አለባችሁ። እና በጣም ነው የሚያሳዝነው። ጥሩ ነገር ብንሰራ፣ መልካም ነገር ብንነጋገር፣ መልካም ነገር ብንሰራ ጥሩ ነው ብዬ ነው የማስበው። እና እኔ በጣም ነው ያሳዘነኝ። እኛ ኢትዮጵያዊ በዚህ ልክ ነን ወይ? ብዙ ሰዎችን የምናሳክም ነን፣ የምንተባበር ነን፣ የምናዝን ነን። አንዱ ሰው ሲነካን አንፈልግም። አንድ ነገር ሲመጣ አንድ ላይ ነን። ግን ዛሬ እዚህ ላይ ለምንድን ነው እንደዚህ የተሆነው ብዬ በጣም ነው ያዘንኩትና እስኪ ባካችሁ አሁንም ልቦና ይስጣችሁ። ይሄን ነገር ያደረጋችሁ ሰዎች ወደ አቅላችሁ ተመልሳችሁ እባካችሁ ሁላችሁም ደግሞ ተባበሩትና ተመካክራችሁ እንደነበረ መልሱለት እስኪ። በጣም አያሳዝናችሁም? አንድ ወንድም ተራ ወንድሞቻችንን በዚህ ደረጃ ማየት፣ ሲያለቅሱ ሲከፉ መስማት ያስደስታችኋል? በፍጹም አያስደስትም እኮ። እና ልጅ ቶፊቅ አይዞህ፣ አብሺር፣ አላህ ሁሉ ነገር አለው። ለአንተ ያለው የትም አይሄድም። እንግዲህ በጣም ነው ግን ያዘን ነው። እኔ ከሌ ከሌ ማለት አልችልም፣ ግን መልካም ነገር እንስራ የሚለው ነው መልካምነት። ሁላችንም ቢሆን ነገ ይህን ነገር የሰራን ሰዎች በራሳችን ላይ ዙሮ ይመጣል፣ የማይመጣ መስሎን ከሆነ ማለት ነው። እና እባካችሁ ተባበሩት እና ሁላችሁም ደግሞ እየሄዳችሁ like share እያደረጋችሁ ቻናሉን እንዲያድግ አድርጉለት ማለት ነው። በጣም አዝኛለሁኝ በእውነት ነው የምላችሁ። እንግዲህ ይህን ካልኩኝ በቂ ነው፣ ግን በጣም ከፍቶኛል በእውነት። እኔ ማንም እንዲከፋ አልፈልግም። አሰላሙ አለይኩም ወረህመቱላህ ወበረካቱ።